እሷ ነች። እኔ ሌላ ሰው ነኝ። በቃ በሰለሞን ሰውነት የገባው ሌላ ሰለሞን ነኝ። በቃ ሌላ ሰው ነኝ። ለመንፈስ ነኝ። እሺ የለጌዮን ጭፍሮች አንዱ ነኝ እኔ። በቃ አለቀ። እኔ ማለት በቃ ተከትዬ የመጣሁት እሷን ብዬ ነው። በቃ ወደዚህ የተላኩት እሷን ብዬ።
ሜላት ሜላት፣ ምን ካሜራውን አጥፋና አግዘኝ በላት። ሜላት ሜላት፣ ልጅቷን እንዴት ነው ማዳን የምችለው? ንገረኝ።
አታገኛትም። ሰለሞን ከ70 ዓመት በፊት ሞቶ ተቀብሯል ሌላ ቦታ። እሺ እሷን ይኸውልህ የምንፈልጋት ልንገላት አይደል?
እኮ ማናት?
ይኸውልህ ምን እንደማልፈስሳት ገና ንጹህ ድንግል ናት።
እሺ
ለ7 ዓመት ያክል ትፈልጋለች፣ ታገለግላለች። ወደ ጥልቁ ስሚ፣ የጥልቁ ዓለም መልእክተኛ ነኝ እኔ፣ ሰይጣን ነኝ፣ ሰው አይደለሁም። እኔ ሰለሞን አይደለሁም። ሰለሞን የሚባል ነገር እኔ አላውቅም። ሰለሞን የሚባል ሰው የለም። በቃ
አንቺ ሜላት ሜላት፣ ስትሰወር እኮ ዓለም ሁሉ ነው ያወቀ ያየህ። ማን ያየህ? ኧረ እባክህ ካሜራ ይዘን መተን ነበር ከአጠገባችን የተሰወርከው እንዳለች ስለገባኝ።
ምን አገባሽ? አሁን ልሙት
ታዲያ በሱ እጅ አይደለም ማማሙ።
በፈለኩት ልሙት። አንቺ አይመለከትሽ። ምንም እንዳታናገሪኝ ከዚህ በኋላ።
ቀጣይ የዚህ ዓመት መስዋዕት እሷ ነች።
ምን እያልክ ነው አንተ ያለኸው?
የምን መስዋዕት? ቆይ ቆይ ቆይ
ቆይ ምንድን ነው የምትለኝ? እውነቱ ነው ማለት ነው።
አንቺ ሂጂ። ሄሎ ስሚኝ፣ አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ።
እና ለምንድን ነው አንቺ ነሽ አይደል አምኜ ስላስገባሁሽ
ሰሚኛለሽ? ሰሚኛለሽ?
ማለት አንቺ ነሽ እንጂ
እሷ ነች ዋናዋ፣ ዋናዋ እሷ ነች። ታስፈልገኛለች።
ለምን? ስለምኑ? ስለምኑ?
እሺ ቆይ እነግርሃለሁ።
ስለምኑ ነው የምታስፈልገው? ስለምኑ ነው? ስለምኑ ነው?
ወደዛ ነገር መመለስ አልፈልግም።
ወዴት ነው ንገረኝ። ወዴት ወዴት ወዴት? እገላታለሁ። እሺ ወዴት?
እነግርሃለሁ። ድንግል ናት። ምንም ደም አልፈሰሳትም እስካሁን።
ምንድን ነው እያወራ ያለው?
እኔም በእጄ ነክቻት አላውቅም። ማንም ነክቷት አያውቅም። ምንም ደም ያልፈሰሳት ሴት ነው የምትፈለገው። እንደ በግጥም ቀለበቴ መልሽልኝ፣ ቀለበቴ መልሽልኝ፣ ቀለበቴ መልሽልኝ፣ አንቺ ቀለበቴ መልሽልኝ፣ ቀለበቴ መልሽ፣ መልሽ፣ ቀለበቴ
ምን ማለት ነው?
ይሄን ነው መሰለኝ የምትፈልገው።
ቀለበቴ ቀለበቴ። አየሽ፣ ሚስጥሯ ትልቅ ነው፣ ሚስጥሯ ትልቅ ነው። እሺ ትሰሚኛለሽ? ትሰሚኛለሽ ወይ? ቀና ብለሽ አናግሪኝ። አሁኑኑ ሄደሽ ትጠሪያታለሽ። ሜሉ
እያለ ነው እንዴ ሁሉ ነገር አሰፈልፍሽኝ። ምን ሆነሽ ነው? ምንድን ነው ሀሳብሽ? ቆይ አንቺ ልጅ ንገሪኝ፣ ምንድን ነው ሀሳብሽ? በቃ እኔ ልሂድ። እሺ እንዴ ምን ማለት ነው?
ወዴት ነው የምትሄጂው? እንዴ
ሳምሪ ደህና ነሽ?
ሰላም ነው?
ሳቅሽም እያለቀሽም እኩል አድርጊልኝ እስኪ።
ዛሬ እንደዛ ነው?
አዎ
እሺ
አልቅሽም ሳቂም ከፍ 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 ጨምሪበት ጨምሪበት። ስቅስቅ ጮክ በይ ጮክ በይ። ለምንድን ነው ንብረቴን ወሰድሽው?
የምን ንብረት ነው?
ንብረቴን ለምን ወሰድሽው? ንብረቴን መልሽልኝ። ወደዛ ወደዚህ እየተወራጨሽ እየተወረገረሽ እያባራሽ እየዘለሽ እያለቀሽ ይህን ስሜት ነው የማይፈልግ። ገንዘብ የምትፈልጊ ከሆነ የምትፈልጊውን ያክል ተንዶ ዘር ማንዘርሽን እስከሚጨርስ ድረስ ክምር ገንዘብ ሰጥሻለሁ።
ኧረ እኔ እግዚአብሔር
ጎንበስ ቀና እያልሽበት ጎንበስ ቀና እያልሽበት በቃ በደንብ አዎ፣ ወደ እኔ ዞረሽ፣ ወደ እኔ ዞረሽ፣ ወደ እኔ ዞረሽ። አዎ አዎ። ዛሬ መውጣት ነው የምትፈልጊው?
አይ አይደለም፣ እንግዳ መጥቶ የለም።
እንግዳ ማንም የለም ቤትሽ ውስጥ።
እነ ማዘር እኮ ለዛ ነው ያው
ማንም የለም ቤት። እቤት ብቻሽን ነበርሽ። አይንሽ ላይ እያነበብኩት ነው። ሜላት መታ አንቀሽቅሻ ስትወስድሽ ይታየኛል አይደል?
ሜላት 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 ተነሽ ተነሽ፣ እስቲ እስቲ ተነሽ ሜላት ተነሽ ሜላት ተነሽ ሜላት።
ትነሳለች፣ ትነሳለች። ትነሳለች። ስማኝ ወይ ሰውዬ፣ ማነው ስም አንተ ሰውዬ፣ ዝም ብለህ ቁጭ በል፣ እነሱ ጋር አስተኛት። ያውቀዋለሁ ነገር እየሆን ሁሉን ነገር።
ሜላት ምንድን ነው ቆይ የምታወራው?
ጊዜዋ ሳይደርስ እሷ ምንም አትሆንም። ምን ያውቀዋለሁ።
እሺ ምንድን ነው የምታወራው?
አትተኛ፣ አረፍ በል
ሜላት።
እንዴ እሱን ውሃ እንዳትነኩ፣ እሱን ውሃ እንዳትነኩ፣ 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 እናታችሁ ተው፣ ተው፣ እንዳትነኩ፣ ተው፣ ይቀመጥ በቃ እኔ እፈልገዋለሁ እሱን ውሃ ተው፣
ዞር በል አሁን። እኔ ከአንተ ጋር የአንተን የሴጣናዊ ወሬ የማምንበት ጊዜ
ወይኔ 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 አይ ወይኔ በቃ በቃ ወይኔ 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 በቃ እሺ በቃ ተዋት ተዋት።
ሜላት ሜላት
አሁን
አሁን ንገረኝ። እሺ እሷ የለችም፣ ንገረኝ። ምንድን ነው ማለት ማነሽ? ሰለሞን ካልሆንክ ይህ ምን ማለት ነው? ማለት ምንድን ነው? ቆይ የምታወራው ነገር ታውቋል?
ይኸውልህ እኔ ከዚህ በፊት ከ70 ዓመት በፊት የሞተ ሰለሞን የሚባልን የእሱን ገላ ነው ለብሼ የመጣሁት።
ማለት
ይሄ ገላ የሰለሞን ገላ አፈር ለብሷል፣ ሞቷል፣ በስብሷል። እኔ ግን በመንፈስ የእሱን ሆኜ መምጣት እችላለሁ።
ቆይ ምን ማለት ነው? ማለት እመለሳለሁ እሷን ሳልይዝ ምንድን ነው የምታወራው? ቆይ እንዴት ሰሎሞን አልገባኝም። ሰሎሞን አይደለሁም ስትል ማለት
እኔ ሰለሞን አይደለሁም። በቃ ሰለሞን የሚባል ሰው የለም። ሰለሞን ከ70 ዓመት በፊት ሞቶ ተቀብሯል ሌላ ቦታ። እሺ
እኮ ማን አለ?
እኔ ሌላ ሰው ነኝ። በቃ በሰለሞን ሰውነት የገባው ሌላ ሰለሞን ነኝ። በቃ ሌላ ሰው ነኝ። ለመንፈስ ነኝ። እሺ የለጌዮን ጭፍሮች አንዱ ነኝ እኔ። በቃ አለቀ። እኔ ማለት በቃ ተከትዬ የመጣሁት እሷን ብዬ ነው። በቃ ወደዚህ የተላኩት እሷን ብዬ ነው።
ማን ይላከ? ማን ይላከ? ንገረኝ። ማን ይላከ? ተነስተስ
በእናትህ እኔ አታስጨንቁኝ።
ማን ይላከ?
ምንድን ነበር?
በቃ ይኸውልህ
ምንድን ነበር እየሰማኝ የነበረው?
ይኸውልሽ እናት
ምንድን ነው እያለ የነበረው ንገረኝ።
እኔ አንዴ ብቻ ነው የረገጥኩት። ለምንድን ነው አስሬ እንደዚህ የምትጠነቀቀው?
ምንድን ነው እያልክ የነበረው ንገረኝ። ምን እያልክ ነበር የነበረው?
ይኸውልህ
ምንድን ነው እያልክ የነበረው ንገረኝ። ምንድን ነው እያለ የነበረው?
አትንኩኝ፣ በቃ እዚህ አትንኩኝ።
ምንድን ነው ንገረኝ። ምንድን ነው ጆሮዬ ነው? ምንድን ነው ቅድም የሰማሁት ምንድን ነው?
ያዛት፣ ያዛት፣ ያዛት በእናትህ።
እሺ ለምንድን እሺ አትንኪ።
ንገረኝ እያልኩ እኮ ነው።
ቆይ ምንድን ነው? ቆይ ንገረኝ። ምን እየሆንክ ነው?
ንገረኝ፣ ንገረኝ።
እነግርሻለሁ እኮ እነግርሻለሁ።
ምንድን ነው የምትነግረኝ? እኮ ንገረኝ። ምን እያልክ ነው? ንገረኝ።
ሰለሞን የሚባል ሰው የለም በአንቺ ህይወት ውስጥ።
እናንተ ማነህ? እንዴት ነው እየሆንክ ያለው? ምንድን ነው እየሆንክ ያለው? ምን እየሆንክ ነው ያለው? ንገረኝ።
ጥንቁልና ታውቂያለሽ?
ምንድን ነው ጥንቁልና?
አፍዝዝ አደንዝዝ የሚባል ታውቂያለሽ? የሰው ሀብት የሚቀማ፣ የሰው ህይወት የሚቀማ ታውቂያለሽ?
እውነት አንተ እሱ
አሁን ታረኛው አንቺ ነሽ ደግሞ።
እስቲ ተረጋጊ።
አንቺ ነሽ ተረኛው።
እንዴት ነው? ቆይ እስቲ ተረጋጊ። ቆይ ምን እየሆንክ ነው አንተ?
አሁን ተረኛው እሷ ነች።
ስማ አንተ አሎ አንተ
እጄን ቆይ አትንካኝ፣ አትንካኝ፣ እጄን ያመኛል።
እንዴ
ይኸውልህ በቃ
ምን እየሆነ ነው ያለው?
ምን እየሆንክ ነው?
አንተ ምን አድርገው
በእናታችሁ በቃ ይኸውላችሁ ቀለበቱ ማለት እኔ የመጣሁበት
አስር የምትለዋወጠው ታዲያ?
እኔ የመጣሁበት ነው ቀለበቱ። በቃ
ይኸው ቀለበቱን እሰጥሃለሁ።
ቀለበቴን
ስጠው ምንድን ነው?
ሁሉንም ነገር ግን ንገረኝ።
ቆይ አንተ ምንድን ነው እየሆንክ ያለው?
ቀለበቴን
ምንድን ነው እያደረግክ ያለው?
ቆይ እስኪ ተረጋጊ እስኪ አትጩሂ።
ምንም እየገባኝ አይደለም።
ሁሉንም ነገር ንገረኝ። ወይ
ይኸውልህ እሷን በጣም ተንከባከቧት፣ በቃ በትክክል አስቀምጧት። ወይኔ አቦ ገቡ። በቃ አቦ እንዳይደበድቡ ዝጋው በሩን፣ አስወጣቸው፣ አስወጣቸው።
አይ አይደበድቡም።
በእናትህ ኧረ በእናትህ
እሺ ይወጣል። አይ ይዘው ነው የሚወጡ። ይዘው ነው የሚወጡ።
ምንድን ነው እየሆነ ያለው? እኔ ምንም እየገባኝ አይደለም። ምንድን ነው እየሆነ ያለው?
እስቲ ዝም በይ አንቺ።
ለምንድን ነው ዝም የምለው? ምን እያልክ ነው ያለው?
አንቺ እኔ ሳዝሽ መታዘዙ እንዳታቆሚ።
ምንድን ነው እያልክ ያለው? ቆይ
ይኸውልህ
ምንድን ነው እየሆነ ያለው?
ሁለት ነገር እፈልጋለሁ ከአንተ። የያዝከውን ካሜራ አይደለም ለህዝብ ለዓለም አሰራጨው። ተመልሼ መምጣት አይቀርም። እሷን ሳልይዝ ግን አልሄድም።
ይህ
ቀለበቴን ስጠኝ።
የምትሄደው አንተ እውነት ነው የምታወራው?
ከዛ በኋላ ላለመመለስ እሄዳለሁ።
ቆይ አንተ ምንድን ነው የምታወራው አንተ?
አሁን በባዶ ከሄድኩኝ ግን መመለስ አይቀርም። ይኸውልህ የተጣለብኝን ግዳጅ መፈጸም ግድ
እውነት ነው እንደሚያወራው? ወዴት ነው ይዞኝ የሚሄደው? ወዴት ነው ይዘኝ የምትሄደው? ኧረ በእናትህ ስጠው ቀለበት።
አልሰጥም። ማድረግ ትችላለህ። አልሰጥም።
በእናትህ ቃል ገብተልኛል። ቀለበቴን ብለኛል። በቃ ቀለበቴን ስጠኝና ልሂድ።
ቃል ገባሁልህ እኔ።
አዎ ሙዳይ ከድናል፣ በሙዳይ ምልሃል።
ኧረ ዞር በል ወደዛ።
በሙዳይ ከድናል። አንተ ከራማ ነው፣ አንተ ከራማ ነው። ይሄ ምን ሆነ ነው? በዚህ አይካድም። ተው ቢጠብቅህ ህይወት ያስጠላል። እንደዚህ እንዳትል አንተ ያስጠላ። የሞተ ውሻ ብላ፣ የአህያ ስጋ ያስበላ።
ስላማተብኩ ነው። ይሁን ውጣ። ትሰማኛለህ? እኔ አሁን ችግር የለውም።
እናትህ ተው፣ ምን እየሆነ ነው ያለው? ተው።
ና ቁጭ በል፣ ና ቁጭ በል፣ ቁጭ በል አልኩህ።
ነገር ነው፣ ቆሻሻ ነገር ነው።
ና ቁጭ በል፣ ቁጭ በል። ትሰማኛለህ? ትሰማኛለህ? እ ፖሊሶች አንጠልጥለው ሲረግጡ ያኔ ትናገራለህ። እኔ አሁን ይሄ ሙዳይ ከደንክ ምናምን የምትለው ነገር ግድ አይሰጠኝም። ቃል አታውቅምና ማለት ነው። ትሰማኛለህ አይደል? እኔም ገና ነው የማየው። አንቺ አይደለሽ እንደ አልሰጠውም።
ስማ፣ ስለያዝከው ነገር ምንም የምታውቀው ጉዳይ የለም። እመነኝ፣ እመጣለሁ።
በቤት
ወሬህን እዛ ሄደህ ትቀጥላለህ። ውጣ! ውሰዱት። ይዞት ይሂዱ። ውሰዱት። ምንድን ነው? ቆይ እንዴት ማለት ታውቂ ነበር? ታውቂ ነበር? ንገሪኝ።
ምኑን ነው የማውቀው?
በዚህ ልክ እንደዚህ ሰው አይደለሁም ሴጣን ነኝ ነው ያለው። ምን ይሄ እኔን ለማሳመን ወይ ደግሞ ይሄ ወንጀላችሁን ለመደበቅ ለመሸፋፈን የሰራችሁ ስራ ከሆነ ይሁን፣ ካልሆነ ግን ማለት የማያቸው ነገሮች እንዳለ እሱ ከሚላቸው ነገሮች ጋር በጣም የተመሳሰሉ ናቸው። እንዴት ቆይ ሰይጣናዊ ተልእኮ ካለበት ሰው ጋር አብረሽ ልትኖር ይቻልሽ? እንዴት? ንቂ እስቲ ተመለሺ እ ተመለሺ። እየሰማሽ ነው? ምንድን ነው ማለት ይሄ እዚህ ቀለበት ውስጥ ምንድን ነው ያለው? የምታውቂው ነገር አለ? ይህን ቀለበት ባለፈው እያየነው ነው ሲሰወር የነበረው፣ ዛሬም ሊሰወር ነው። ምንድን ነው ቆይ
ስለ ቀለበቱ እርግጥ አላውቅም።
እሺ፣ ስለምንድን ነው
እንድነካበትም አይፈቅድልኝም ሲጀመር ቀለበቱ።
Okay። እና ምንድን ነው ማለት
እኔ የማውቀው ነገር እኔ ብዙም የማላውቃቸው ነገሮች ነው አሁን የሰማሁት። እኔ ብዙ ጊዜ እርግጥ ነው በቃ መብላት የሚፈልገውን ነገር አምጪልኝ የሚለኝን ነገር እኮ አመጣለሁ።
እነዚህ ውሻ፣ ድመት፣ ምን
እሱ የሚያስደስቱ ነገሮች ሁሉ አደርጋለሁ፣ አመጣለታለሁ። እሱ ችግር የለውም። እሱን ደስ ካለውም ችግር አለ ብዬ አምጥቼለት አውቃለሁ። እኔ የማመጣለት ግን አሁን ስላለው ነገር ምንም አውቀው ነገር የለም። ወዴት ሊወስደኝ እንዳሰበ የማውቀው ነገር የለም።
እየሰማሽ አልነበር? ነፍስሽን ሊነጥቅሽ ነው።
እሱንም አውቀው ነገር የለም እያልኩ
ነፍስሽን ሊነጥቅሽ ነው። በቃ አሁን ተመለስሽ። የሆነ በቃ የምትበያቸው ነገሮች እንዳለ
ምናልባት እየደበደብከው ስለሆነ ዋሽቶ እንዳይሆን
እሱን የምናረጋግጥ ነው የሚሆነው። በጭራሽ ደግሞ
ግን ደግሞ እሱ ያለ ቀለበቱ ደግሞ መኖር እንደማይችልም አውቃለሁ። እኔ ቀለበቱ እንደ ፍሬ ነክቼው እራሱ አላውቅም። እንድነካበት አይፈልግም። ሲታጠብ ቁጭ አድርጎ አስቀምጦት ነው የሚሄደው።
ምንም አላደረገኝም፣ ነክቼዋለሁ። ይሄን ደግሞ
እኔ እንደዚህ ነክቼው አላውቅም። ያስቀምጣል። እኔ ነክቼው እራሱ አላውቅም። በቃ ሲታጠብ ያስቀምጠዋል። ታጥቦ ሲጨርስ ያደርገዋል። ማድረግ ባለበት ሰዓት ያደርገዋል። እኔ ሲያደርገው ብዙ ጊዜ አላይም። ሊያደርገው ግን አጠገቡ አስቀምጦት አይቼ አውቃለሁ። እናንተ ተሰለበ እንደምትሉት ደግሞ እኔ ተሰልቦብኝ አያውቅም።
እኛ ከአንድም ሁለቴ
ይበላል ምናምን ምናምን እንጂ እኔ እናንተ እንደምትሉት እኔ አይቼ አላውቅም። ይበላል፣ አዎ ይበላል ማለት በቃ የሚበላውን ነገር
ትበላላችሁ አብራችሁ ማለት
ምንም እንትን ብለው ነገር የለም።
ምንት እስቲ አስገባት። አሁን እንድታውቂልኝ የምፈልገው ማለት ነው ጓደኛሽ ከዚህ ሁሉ ነገር ነው ያወጣችሽ። ህይወትሽን ከመነጠቅ ነው ያተረፈችው። ትሰምኛለሽ?
እኔ ግራ ገብቶኛል። ምን እንደምልህ አላውቅም።
ምንም ግራ ሊገባሽ አይገባም። አንድና አንድ ጓደኛሽ ልታተርፍሽ ነው የመጣችው። ለእሷ ምስጋና ይግባት። ዛሬ እሱም እጅ ከፍንጅ ተይዟል። ወደሚሄድበት ይሄዳል። መጀመሪያ ግን ሁሉንም ነገር አሁን እኔ ይሄን ቀለበት ብሰጠው እንደሚሰወር አውቃለሁ። ሁሉንም ነገር ከአንደበቱ ሰምተናል። ይሄ ሰውዬ ደግሞ እዚህ ቢሆን ለማህበረሰቡ ሰላም ዋስትና ሊኖረን አይችልም። ለዛ መታሰር ነው ያለበት፣ መታሰር ነው ያለበት። ህግ የሚቀጣውን ቅጣት መቀበል አለበት። ከዛ በኋላ ንጹህ ነው ሲባል ያኔ ይለቀቃል። ያው እንደሚለው ከሆነ ይሄ የያዘው ሰው ማለት የለበሰው የተላበሰው አካል ከ70 ዓመት በፊት የሞተ ሰው ከሆነ
ያው የኛም ልፋት ዝም ብሎ ነው። ደግሞ ታዲያ
አሁን አንቺም መረጋጋት ነው ያለብሽ። በእምነትሽ ያው በቤተሰቦችሽ እምነት አሁን ላይ እንደነገርሽኝም ከሆነ የእሱን እምነት ተከታይ ነሽ። አንቺም አዲስ እምነት ለማቋቋም ነው የመጣው። አሁን በቤተሰቦችሽ እምነት በቃ በምትችይው አቅም ጸሎት።
እየተሰማኝ ምን እየሆንኩ እንደሆነ ምንም እየገባኝ አይደለም። ግን
በቃ ይሄን ሁሉ ነገር ልንገርሽ። አሁን እኔ ምንም ከአንቺ ጋር በወሬ አልይዝሽም ምናምን እሱም መጠየቅና እሱም ከሱ እግር በእግር ተከታትዬ ጉዳዩን መፍታት ስላለብኝ ከአንቺ ጋር ብዙ አልቆይም። እሱ ጋር ነው የምሄደው። እስከዛው ግን ምን ልጅቷን አስገባት እስቲ ትግባና ያው ያለውን ነገር እናወራለን። ነይ አረፍ በይ።
ይህን ነገር በጥንቃቄ ያዘው። አውሩ። አሁን ችግራችሁን መፍታት ያለባችሁ ሰዓት ነው። ችግራችሁን ፈታችሁ ወደ ቀድሞ ጓደኝነታችሁ ስትመለሱ ያኔ እኛን ትተን እንሄዳለን ማለት ነው። አሁን ያው እሷም ለአንቺ ክፋት አስባ አይደለም። እሷም ስትናገር የነበረው ያው የሰውየው ተጽዕኖ ነው። ሰው እንበለው አጋንንት እንበለው ምንም የምናውቀው ነገር የለም። በሱ ተይዛ ነው በቃ።
እኔ እኮ ገልቤ ነው የማፈቅረው። ምን ማለት እንዳለብኝ
ያው በጊዜ ሂደት የሚለቅሽ ነገር ነው። ያው እንደነገርኩሽ ከሆነ አንቺም መረጋጋት አለብሽ፣ መጸለይ አለብሽ፣ ወደ ፈጣሪሽ መቅረብ አለብሽ። ያኔ ይተውሻል። እየሰማሽ ነው አይደል?
ራሴን እያመመኝ ነው።
ያጋጥማል። አሁን ግን እኔ የምፈልገው አንድና አንድ ሁለታችሁ ወደ ቀድሞ ጓደኝነታችሁ ተመልሳችሁ ያለውን ነገር እንድትፈቱት ነው። በውስጥ በመሀላችሁ ምንም አይነት ጸብ ሊኖር አይገባም። ምክንያቱም አንቺ እንድትተርፊ አንቺ እንድትድኚ ያደረገች እሷ ስለሆነች ማለት ነው። ተረዳሽ?
እኔ እኮ ምን ማለት እንዳለብኝ ሁሉ ግራ ገብቶኛል። ማለት አላውቅም። አሁን ያወራው ነገር ደብድባችሁት ነው ለማለት ይከብደኛል።
እያየሽ አይደል እንዴ? የሚበላው ነገር ቆይ፣ ከሚበላው ነገር
የሚበላው እንኳን ይሁን እሺ ብዬ ትቼው አምኜ የተቀበልኩት ነገር ነው። እያወራ ያለው ነገር ግን እኔ ምን እያወራ እንደሆነ ምንም እየገባኝ አይደለም።
አንደኛ እሷ የሆነ ነገር ብቻ የሆነ ነገር አድርጎሻል።
ራሴን አሞኛል። እኔ ምንም
በራሷ ሆና አይደለም እንደዚህ የምታወራው። ሰው ያው ሰው እንደ ሰውነቱ ስታስብ ሁሌ እየተቀጠቀጠ ሁሌ እንደዚህ አይነት ነገር በዛ ላይ የምትበላውም ነገር እንደ ሰው ምናምን ነገር አይደለም እና ያ ሁሉ ነገር ያው እሱ እንግዲህ የተሰራባት ነገር ይኖር ይሆናል።
ራሴን በጣም ነው ያመመኝ። ተይው እሱን ግን እኔ አሁን ምን ይሄ ምን ልልሽ እንደምችል አላውቅም። አሁን ይቅርታ ራሴን በጣም አሞኛል። እውነት እያመመኝ ነው፣ እያዞረኝ ነው። ግን እኔ በቃ ማለት እኔ ብዙ ያልታዩኝ ግራ የገቡኝ ነገሮች ስላሉ በጣም ይቅርታ።
ያው አሁን እንዳየሽው ከሆነ ሁሉ ነገር ቁጭ ብላችሁ አውርታችኋል። ለእኔ ችግር የለውም ማለት ለእኔ ችግር የለውም ስልክ ጓደኛ ስትሆን እንደ ጓደኝነት ብቻ ሳይሆን ማንኛውም ሰው ማድረግ የሚችለውን ነገር ነው ያደረኩትኝ።
ማለት አንቺ ያው እንደነገርኩሽ አዎ ልክ ነሽ። ግን ያው አሁን ማለት አንቺ ከወጣሽ በኋላ
ያየሁትን ነገር
እያመመኝ ነው።
የሰማናቸው ብዙ አይነት ነገሮች አሉ።
ልቤን እያመመኝ ነው
እሱን በጊዜ ሂደት የምታዩ ነው የሚሆነው። አስፈላጊ ከሆነ እነግርሻለን ያለውን ነገር። ግን ማህበረሰቡ መበከል ስለሌለበት በእንደዚህ አይነት ነገር ያው
እያመመኝ ነው።
አንድም እሱ ነው፣ ሁለተኛም ደግሞ እሷም እየተጎዳች ነው ሁል ጊዜ።
የተነሳ ርዕስ
ከዛ ባለፈ ደግሞ እንደምታያት
ልቤን እያመመኝ ነው። እኔ እናት ይቅርታ አድርጊልኝ እሺ።
እኔ ችግር የለውም ምንም የተቀየምኳት ነገር ምናምን የለም።
ምን ምን ሆንሽ?
ምን ሆንሽ?
እናት
ሜላት ሜላት ትንሽ እንጂ ምን ሆንሽ?
ሜላት ምን ሆነሽ ነው? ሜላት
እስቲ ውሃ ውሃ ወይ ትንሽ
ሜላት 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 አንቺ ሜላት ቆይ እንዲህ ያደርጋታል ነው ለምደሽ ነው?
አሁን ትነሳለች። ትንሽ ነው ታገኘ አዎ አይ አይ ያው ትንሽ ድንጋጤ ምናምን
ቆይ እስቲ ኑ ኑ ኑ አግዙኝ እስቲ ሜላት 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 ምን ካሜራውን አጥፋና አግዘኝ በእናትህ።
ሜላት
ሜላት ሜላት ትንሽ ማለት በጣም የሚከብድ ነገር ነው።
ሜላት ተረጋጋች።
አዎ ወደ ሆስፒታል ይዟት እየሄዱ ነው። አስሬ ነው እየወደቀች። ቅድም እያወራናት አንቺ ውጭ እያለሽ
ድንጋጤ ምናምን ስለሆነ
ድንጋጤ ብቻ አይመስለኝም። ማለት ያልሰማሻቸው ብዙ አይነት ነገሮች አሉ። ማለት እንደጠበቅሽው ነው። ያው አንቺ የሆነ የገመትሻቸው ብዙ አይነት ነገሮች አሉ። እኛም የገመትናቸው ነገሮች ነበሩና ያው እኛ የገመትነው የሆነ የጥንቁልና እንትን ነገር ነው የመሰለን፣ ግን እዚህ ጋር የሆነው ሌላ ነገር ነው። እኛም ስንሰማ ትንሽ አስደንግጦናል፣ ደንግጠናልም ማለት ነው። እና እኔ ምን እንደምል አላውቅም። ምክንያቱም እስከ ዛሬ ሰምቼ አላውቅም ይሄ እንደዚህ አይነት ነገር። ይሄ ያው እሱ እንዳለን ከሆነ ያው ሰለሞን የሚባል ሰው የለም። ይሄ ስጋ የኔ ስጋ ይሄ የምታየው ስጋ ከ70 ዓመት በፊት የሞተ ሰው አካል ነው ያለኝና በጣም ማለት በጣም የሚከብድ ነገር ነው። ያው ሰለሞን ማለት እሱ ማለት አሁን የለበሰው ገላ ያለው ገላ ከ70 ዓመት በፊት የሞተ ሰው ስጋን የለበስኩት ነው ያለኝና ማለት በጣም የሚከብድ ነገር
ማለት እኔ አልገባኝም። ጭራሽ እኔ ከማውቀው ውጪ አሁን እያወራ ያለው ውስብስብ ነገር ነው።
ተረድቼሻለሁ። ገብቶኛል። ያው እኔም እንደዚህ ነው የሆንኩት።
እስካሁን አላምንም። እውነቱን ለመናገር
መንፈስ አለበት። እኔ እስከማውቀው እስከ አምላኪ መንፈስ ያለበት ምናምን አይነት ሰው ነው። ከዛ ውጭ የተለየ
አይ እኔም እንደዛ ነበር የመሰለኝ። ነገር ግን እዚህ ጋር የነገረኝን ነገር አምኜዋለሁ አይደለም ነው እንደዛ ነው ያለኝና ከማያቸው ነገሮች አንጻር ከምሰማቸው ነገሮች አንጻር ብዙ ነገሮች ያሳምኑኛል እያልኩሽ ነውና።
ማለት እሱ ከሚያመልከው መንፈስ ውጪ
No ምንም የሚያመልከው ነገር የለም። እሱ ራሱ እንዳለኝ ከሆነ እኔ ራሴ
እሱ አሁን አንተ እያልከኝ ያለው ሰለሞን ነው አይደል? እኛ የምናውቀው ምናምን አይደለም ነው ወይስ ነው ምንድን ነው?
እሱ ሰለሞን አይደለም ማለት ሰለሞን አይደለም። በውስጡ በቃ የሆነ አጋንንት ነገር ተጨናውቶታል። ይሄ ማለት እሱ የለበሰው የሌላ ሰው አካል ነው እንጂ ውስጡ ያለው መንፈሱ የሚያወራው ሰው
እንደዚህ አይነት ነገር እንጃ።
እኔም ግራ ነው የገባኝ።
ያስረዳኛል። ጭራሽ እየተወሳሰበብኝ ነው። እኔ እንደነገርኩ ነው። ያው መንፈስ አለበት በቃ እያመለከ ነው።
እየተረዳሽኝ አልመሰለኝም። ማለት የሆነ ቀለል አድርገሽ እየተረዳሽኝ
አንተ እያልከኝ ያለው ሰለሞን ነው። ሰለሞን ግን አይደለም አይነት ነገር አይደለ እያልከኝ ያለው። እንደዛ ደግሞ እንዴት ሊሆን ይችላል? ማለት አሁን የምትለኝ ነገር አላውቅም። እኔ እንደዚህ አይነት ነገር ስለማላውቅ
እኛም እንደዛ ነው። እኛም አናውቅም።
ብቻ ግራ ነው የገባኝ።
በጣም ብዙ ነገር ያመለጠን ነገር አለ እና ያው እውነቱን እስኪናገር ያው ይሄ ነገር አውቆ እኛ እንድንተወው ከሆነ ሲቀጠቀጥ ሁሉንም ነገር የሚያምን ነው የሚሆነው።
ሙሉ ለሙሉ ሰዓት ያው ስታወሩ ስለነበር ብዙም አልሰማውም። የሰማሁት ነገር የለም። ግን ስታወሩ ከነበረው አንጻር ነገሮቹ ግልጽ የሆኑ ልክ ይመስለኛል አይደለ?
ግልጽ ነው። ግን
እኔ ከነገርኩ ከአንጻር ሌላ የሆነ ተቃራኒ ነገር አለ ነው የምትለኝ አንተ።
አዎ፣ ግን እኔ ማመን አልፈለኩም። ማለት የሚነግረኝ ነገሮች እንዳለ ከሚያደርጋቸው ነገሮች ጋር የተመሳሰሉ ናቸው። እኔ ደግሞ ማመን አልፈለኩም በእንደዚህ አይነት ነገር።
ምናልባት ውስጡ ያለው የሆነ ብቻ መንፈስ አንዳንዴ የሆነ እንትን ሲለው የሚያስለፈልፈው ምናልባት እንደዛም ሊሆን ይችላል። አንተ እንዳልከውም ሊሆን ይችላል። ግን እኔ የማውቀው ሰው normal መንፈስ ይኖርበታል። እንደዛ ነው እኔ ያየሁት።
ልክ ነሽ። ግን እዚህ ጋር
ብቻ እኔ አሁን ሁሉ ነገር ምንድን ነው እሱ ወደ ነበረበት ወይም ደግሞ እኔ አላውቅም። ብቻ ግን እሷ ጥሩ ነገር ላይ አይደለችም። ያው እንዳየሃት ከሆነ ጓደኛዬ ናት፣ በጣም ቅርብ ነን። ሁሉ ነገር ለኔ ነው የምታማክረኝ። እንዲህ እንደምታስባት አይነት አይደለችም። በጣም ምስኪን ናት። አድርጌ የተባለችውን ነው የምታደርገው። ሰው ታምናለች። እንደዚህ አይነት ነገር አለባት። እኔ ከኔ ጋር በነበረው ጓደኝነት ማለት ነው። ስለዚህ እኔ ዋና አላማዬ ምንድነው ያው ከመንፈስ ጋር ብትታገልም በጸሎት ነው። እሷ ግን ከዛ ነገር ውስጥ መውጣት አለባት።
እንድትወጣም የሚቻለንን ነገር እናደርጋለን። ከዛ በፊት ግን እሱ ያው ወደ ጣቢያ ከመሄዱ በፊት የምናወራቸው ነገሮች ስላሉ እሱንም አላክ ነውም እና ማለት በዚህ አጋጣሚ እኔ አንድም ሳላደንቅሽም አላልፍም ሳላመሰግንሽም አላልፍም ብዬ ነው ይህን ቪዲዮ እየሰራ ያለሁት እና በመሀልም ቅድም እነግርሻለሁ ስላልኩ ይህን ነገር ልንገርሽ
Normal ማመስገን ያለብኝ ማለት ያው እንደራሳችሁ ሆናችሁ የኔን ችግር ጊዜ ሰጥታችሁ አዳምጣችሁ ጊዜያችሁን ሰውታችሁ እዚህ ድረስ መጥታችሁ ነገሮቹን ያው የማያሳምን ነገር ነው። ማንም ሰው እንደዚህ ብትነግረው እዚህ ድረስ መጥቶ የሆነ የመጋፈጥ የማየት ነገር አይኖርም። በቃ ቅዠት የሚመስል ነገር ነው እና ገስቲ ብላችሁ እዚህ ድረስ መጥታችሁ እንትን ስላላችሁ እንዳልኩ ደግሞ ጓደኛዬ በጣም ነው የምወዳት፣ እንደ ጥሩ ሰው ናት ለእኔ ለሰፈሩም ሰው ምናምን በጣም ጥሩ ሰው ናት እና ያለችበት ነገር ጥሩ ስላልሆነ ከዛ ነገር ውስጥ እንድትወጣ አንድ እንደ ጓደኛ፣ ሁለተኛ ነገር ደግሞ እንደ ሰውም ስታስበው ያለችበት ነገር ጥሩ ስላልሆነ ልትረዱ ስለመጣችሁ እኔ ነኝ እንደውም ማመስገን ያለብኝ።
ምንም አይደል። ያው አንድም ችግር የለውም።
አመሰግናለሁ በጣም።
አንድም ያው በዚህ አጋጣሚ ብዙዎቹ ይፈራሉ። እንደዚህ የሚወራ ነገር እንደዚህ አይነት ነገር አለ፣ እንደዚህ አይነት መንፈስ አለበት ይህ ቤት ከተባለ ማንም ሰው ድርሽ አይልም። እኛ በእኛ አካባቢም እንደዚህ ሲባል ሁላችንም ደርሰን አናውቅም። ያን ሰው እናገለዋለን። ግን አንቺ ግን ያው ለኛ ብለሽ
ብቻ የምታወራው ነገር ያው እንደነገርከኝ ከሆነ ምንም እየገባኝ አይደለም። እየገባኝ ስልክ አንዳንዴ የሆነ አይተህ ራሱ ማታምነው ነገር አለ። እንኳን
ብቻ እስቲ እነሱን ነገሮች ደግሞ አሁን እስቲ በሂደት እግር በእግር ተከታትለን ያለውን ነገር ካመዛዘንን በኋላ በዛ አጋጣሚ የምታይ ነው የሚሆነው። ከጎናችን ስላለሽ ግዴታን እዚህ ነገር ውስጥም አንቺ ስላስገባሽን ሁሉንም ነገር ከአንቺ ጋር የምንሰማው ነው የሚሆነውና ያው ስለተባበርሽን ለጓደኛሽ ስለቆምሽ በጣም እናመሰግናለን። እንደ አንቺ አይነቱን ያብዛልን። እስቲ ምንም አይደል፣ ተነሽና እሺ ውሰዷትና እሱን አስገቡልኝ። ከዛ ጨራርሰን እንውጣ። ምን ያስገቡልኝ።
ቀለዳችሁብኝ አይደል?
ቁጭ በል ቁጭ በል።
ነገርኩህ አይደለ? ምንድን ነው የምትፈልገው? ቀለበቴን ስጠኝ በቃ። አንተም ሂድ እኔም ልሂድ።
እሰጥሃለሁ ቀለበት፣ ችግር የለውም።
ወሰድካት አይደለ? በቃ ምንድን ነው የምትፈልገው?
አሁን ያው አንድ ያሰብኩት ነገር አለ። ለመጨረሻ አሁን ቀለበቱን ከመስጠቴ በፊት አንድ ልጠይቅ የምፈልገው ነገር አለ።
ጠየቀኝና ጨረስክ እኮ።
አንድ የመጨረሻ ጥያቄ አለኝ። አንድ ጠይቃለሁ፣ አንድ ትመልሳለህ ማለት ነው።
አንድ ጠይቀኝ፣ አንድ እመልሳለሁ።
በጣም ጥሩ። ልጅቷ አስሬ እየወደቀች ነው፣ አስሬ ልቤን እያለች፣ ይሄ ነገር ደግሞ ከአንተ ጋር ከሆነች በኋላ ነው። ስለዚህ የምታውቀው ነገር ካለ እቺ ልጅ እንዴት ከእንደዚህ አይነት ህይወት ከእንደዚህ አይነት ነገር በአንተ ከታሰረችበት ነገር እንደምትነቃ አንድ መፍትሄ እፈልጋለሁ። ከዛ በኋላ ቀለበትህን እሰጣለሁ። አንድ ጥያቄ ጠየቅኩ፣ አንድ መልስ እፈልጋለሁ።
ለምንድነው እንደዚህ አጥብቀህ የምትከራከርላት?
ልክ እንዳንተ ስላልሆነች፣ ንጹህ ሴት ስለሆነች።
ልክ እንደኔ ናት እንጂ።
ንጹህ አፍቃሪ ስለሆነች እንዳንተ አይደለች።
እኔ የምገባው ለጋኔል ነው፣ እሷም እንደዛው አይደለ እንዴ?
ቆይ no፣ አንተ ሌላ ሰው ነህ።
ሰው
አንተ okay፣ ደስ እንዳለ አንተ ራስህን የቻልክ ከሰውኛ ባህሪ የወጣ አፈንግጠ የወጣ አጋንንትን አንተ፣ እሷ ግን ሰው
ናችሁ እኮ ደካሞቹ፣ ሰዎች ናችሁ ደካሞቹ። እስቲ ወደኛ ተጠጉ እስቲ ጥንካሬን ታገኛለህ።
በጭራሽ በጭራሽ።
ግድ የለህም።
እኔ ባለሁበት ጠንካራ ነኝ። እኔ ባለሁበት በእምነቴ ጠንካራ ነኝ። አንተ ግን ትሰማኛለህ? አሁን እኔ ከአንተ ጋር ልከራከር አይደለም፣ ቁጭ ብዬ ላወራ አይደለም።
Okay፣ ቀለበቴን ስጠኛ።
እሰጥሃለሁ።
ስለዚህ የምትፈልገው ነገር አለ አንድ።
አዎ፣ መፍትሄው ምንድን ነው? እቺ ልጅ እንድትድን።
አዎ፣ መፍትሄው አንድ ነው።
ምን?
ቀለበቴን ለእኔ መስጠት ብቻ።
እሰጥሃለሁ።
አትፈልጋትም?
እፈልጋታለሁ።
ትሙት?
አትሞትም።
ከሞተች እኮ እኛ ጋር ነው የምትሄደው።
በጭራሽ አትሞትም።
እኔም ከሰለሞን ሰውነት ውስጥ እወጣለሁ።
ትሰማኛለህ? አንተ እንደነገርከኝ ከሆነ ከ70 ዓመት በፊት ለሞተ ሰው ገና ምንም አይታ ያልጠገበችን ሴት ነፍስ ልሰጥህ አልችልም።
አንተ አይደለም የምትሰጠኝ፣ እሷ ቀድሞ ነው የተሰጠች ነች።
እሱን እኮ ፈጣሪ አይደለህም አንተ። ትሰማኛለህ? እውነትም እኔ አሁን እዚህ ጋር
ፈጣሪያችንማ ጥልቅ ውስጥ ነው ያለው። የሚያዘን የሚልከን እሱ ነው። የምንመጣውም እኛ ነን። የምንመጣውም ወደ እናንተ ነው። እኛ እንደምንፈልገው ልትሆኑ እንደምንፈልገው ልናረጋችሁ።
አይ አንሆንም፣ አታደርጉንም። ምንም ስልጣን የለህም።
እርግጠኛ ነህ?
ምንም ስልጣን የለህም። እኔ አሁን ልንገርህ፣ ምንም ስልጣን የለህም፣ የላችሁም። አሁን እምነግርህን እምጠይቅህን ጥያቄ ብቻ መልስልኝ። ሰማኛለህ? ልጅቷን እንዴት ነው ማዳን የምችለው? ንገረኝ።
አታገኛትም
እኮ እንደዛ ከሆነ ይሄን እጅህን አይደል የምትፈራው? ይሄ እጅ ምንም እንዳይሆን አይደል?
እነግርሃለሁ።
እሺ፣ እየጠበቅኩ እየጠበቅኩ።
ለምንድን ነው ከእኛ ላይ የማትወርዱት? ቆይ
አልወርድም። ንገረኝ።
ይኸውልህ አሁን ብትፈታትም እኮ ነገ እመጣለሁ እኮ ይዛታለሁ። ነገ ደግሞ
አትይዛትም። እሷ የእሷ ድክመት ነው፣ የእሷ ድክመት ነው እጅ ላይ እንድትወድቅ ያደረገው።
አየህ ደካማ ናችሁ ምለው በዚህ ነው። እሺ በምክንያት ነው ደካማ ናችሁ ምለው።
No ስልጣን የለህም። ስልጣንህን የሰጠች እሷ ናት። እሷ ደግሞ መንሳት ትችላለች። ወደ ፈጣሪዋ ብትቀርብ አትደርስም።
ስልጣኗን እኮ በእጇ ነው የምታይ ሰጠችኝ።
አሁን እኔ ልከራከር አይደለም፣ እየነገርኩ ነው። ልከራከር አይደለም፣ እየነገርኩ ነው።
ትሰማኛለህ?
አሎ እዚህ ጋር
እማያዳምጥ ጆሮ እውቀት የለውም ይባላል።
ችግር የለው። እኔ ከአንተ ምንም ምንም ጠቃሚ ነገር ስለማላገኝ አላዳምጥህም። በጭራሽ ጭራሽ አላዳምጥህም። ጭራሽ አላዳምጥህም። ዞር በል አሁን። ሁሉንም ነገር ንገረኝ፣ ውጣ። ንገረኝና ቀለበትህን እሰጥሃለሁ፣ ውጣ።
ቀለበቴን ትሰጠኛለህ?
አዎ እሰጥሃለሁ።
እኔም ቃሌን እሰጥሃለሁ። ላልመለስ እሄዳለሁ።
ችግር የለውም። እሱ ግድ ነው፣ ትሄዳለህ። ቀለበትህንም እሰጥሃለሁ። ንገረኝ፣ እንዴት ነው የምትተርፈው እቺ ልጅ?
ገና ያኔ ሲይዛት ነው ድክመቷን እንዳለ የወሰድኩት። ጠንካራ ጎኗ በእጄ ነው፣ ድክመቷ ደግሞ በግራ እጄ ነው።
ምንድን ነው እሱ? ደካማ ጎኗ፣ ጠንካራ ጎኗ?
ጠረጴዛ ስር ከስር በብራ ስር የተለጠፈ ክር አለ።
ምንድን ነው እስቲ አረጋግጥ። ምን ምን አረጋግጡ እስቲ።
ስሙን አልጠራውም። ያ ሶስት ክሮች አለ። አንዱ በክንዷ ላይ፣ ሁለቱ በአንገቷ ላይ የሚደረግ እናንተ አምላክ ብላችሁ የምትጠሩት የእሱ ነው።
አለ።
አዎ፣ ሶስቱን በአንገቷ ላይ የሰሩት መስቀል ነው የምትሉት እሱ ከልዩ ቦታ ነው የመጣው።
እስቲ አምጣልኝ መስቀሉ። የት አለ?
ያው ከስር ነው።
ስጠኝ መስቀሉ።
አዎ እሱ ስር ነው። እሱ ያው ከስር እሱ ጋር እናንተ ደግሞ እኛ ብንሆን ገና ሲታሰብ ይገባን ነበር።
ወድቋል መሬት ላይ።
በቃ
እሺ፣
ይሄ ነው እንዳሸንፋት ያደረገኝ። ይሄ እሷ ጋር ካለ እንኳን እሷ እኔ የኔ ታላላቆች መምጣት አይችሉም።
ሲጀመር አሁን እየነገርኩ ነው። እኔ እውነት ይሄ ነገር የእሷም ድክመት ነው ያልኩ በዚህ ነው የእሷ ድክመት ነው ያልኩ።
ደካሞች ናችሁ ምለን እኔም ደግሞ ለዚህ ነው።
አሁን መፍትሄው ይሄና ይሄ ብቻ ነው አይደል?
ይኸውልህ የምንስማማ እኮ አንድ ነገር አለ። እሷን ይኸውልህ የምንፈልጋት ልንገላት አይደል? ይኸውልህ ምን እንደማልፈስሳት ገና ንጹህ ድንግል ናት።
እሺ
ለ7 ዓመት ያክል ትፈልጋለች፣ ታገለግላለች። ወደ ጥልቁ ይኸውልህ ከባህሩ በታች ጥልቅ ስትገባ ሌላ ዓለም አለ። እዛ ውስጥ ትፈልጋለች። በጣም ብዙ ሺህ ነፍሶች አሉ በእኛ እጅ የተገፉ የተያዙ የገቡ። አሁን እነሱ አንድ በአንድ አንድ በአንድ ጊዜያቸው ይወጣል፣ እነሱም ይለቀቃሉ። ለ7 ዓመት ነው እሷ የምትፈልገው። ዘመኑ እያለቀ ነው። አየህ፣ ለ7 ዓመት ብለህ ነው እንደዚህ የምታሰቃየኝ። እሺ
አሁን አንተ ባልከው ነገር ተነሳስቼ የሆነ
ቀለበቴን ስጠኝና በቃ
ቀለበትህን እሰጣለሁ።
አዎ
እዚህ ላይ ሳይሆን ቀለበትህ እዚህ ላይ ካቴና ይገባልሃል።
እና እንዴ
ና ውጣ፣ ና ውጣ። እስካሁን የነገርከኝ በቂ ነው። ና ውጣ፣ ውጣ፣ ውጣ። ውሰዱት፣ ና ውሰዱት። እንግዲህ ውድ ቤተሰቦቼ እንደምታዩት ነው ይሄ ነገር፣ ይሄ ሁሉ ነገር፣ ይሄ ሁሉ የጥንቆላ ዕቃ እንዳለ እዚህ ቤት ሞልቷል። ማለት በዚህ ልክ ነው ሰውየው የተመረዘው፣ በዚህ ልክ ነው። እውነት እንደነገረን ከሆነ ያው እኔም ገምቼ ነበር፣ የገመትኩትን ነው ያው የነገረኝና ያው የምንሰራቸው ስራዎች እንዳለ ከሃይማኖትም ውጭ ከፖለቲካም ውጭ ስለሆኑ ብዙም እዚህ ነገር ላይ አልቆይበትም እና ውድ ቤተሰቦቼ ያው ሁላችሁም የአሁኑ ይሄ ቪዲዮ አይደለም፣ ይሄ ታሪክ አይደለም። የአሁኗ ቪዲዮ ብቻ የአሁኗ ቪዲዮ በጣም ለእናንተ ታስተምራለች ብዬ አስባለሁ። እንደሰማችሁ ሁሉንም ነገር ከአንደበቱ ሰምታችኋልና ባለንበት ብንጸና ያው የያዝነውን ነገር ይዘን የያዝነውን ሃይማኖት ይዘን ብንጸና ይሄ ሁሉ ነገር አይከተልም። እሷም አስሬ እየወደቀች እየተነሳች እስቲ ወደ ሆስፒታል ሄዳለች። መፍትሄ ከተገኘ እዛ፣ ካልሆነም ያው እስቲ ያለውን ነገር በሂደት የምናሳያችሁ ነው የሚሆነው። ውድ ቤተሰቦቼ ያው እኔ ምንም ከአእምሮ በላይ ነው፣ ራሴን እያመመኝ ነው፣ አልቻልኩም። እዚህ ቁሜ ከሱ ጋር ስጨቃጨቅ ከሱ ጋር ሳወራ ስጣላ ነበር። ያ ሁሉ ግን ያው የአእምሮዬን ጭንቀት ራስ ምትሃት ምን ምን ችዬ ነው። በቃ ሁላችንም እዚህ ተደናግጠናል። የምንሰማው ነገር እስካሁን ብዙ ነገር ሰርተናል፣ ብዙ ነገር አድርገናል፣ ብዙ አይነት ችግሮችን ፈተናል፣ ብዙ አይነት ነገሮችን ሄደናል። እዚህ በዚህ ስንሄድ በዚህ እየተዘጋብን፣ በዚህ ስንሄድ በዚህ በጣም ብዙ ነገሮች አይተናል እና ዛሬ ግን ያው ከፈጣሪ ጋር አንድ ነገር ፈተናል። እስቲ እዚህ ደርሰናል። ይህንንም ቤት እናስፈትሻለን፣ አስፈላጊ ከሆነ እናሳሽጋለን። ብዙ ብዙ ነገሮች አሉ። ያው እስቲ ፖሊሶችን ማሳውቀናል ያለውን ነገር እና ከዛ በኋላ ደግሞ የሚኖረንን ቆይታ እስቲ ከተቻለ ወደ እናንተ የምንመጣ ነው፣ ካልሆነም በዚሁ እንሰናበታችኋለን። እኛ ግን ያው ለሚመጡት 1 2 3 ቀናት ቪዲዮ ምንሰራው ላይ አይመስለኝም። ምክንያቱም በጣም በጣም ነው የደነገጥነው። ምክንያቱም እንደዚህ አይነት ነገር ሰው እንዴት ነው አሁን እኔ ህልም ነው የሆነብኝ። እዚህ ጋር ከመንፈስ ጋር ከአጋንንት ጋር ቁጭ ብዬ እያወራው የሆነ ስርበተበት ነበር። እንትን አይደለም ግን የሆነ የሚይዛችሁ ነገር ቤቱ ራሱ የሆነ የሚይዘን የሚቀፈን ነገር አለ። ስንገባ ሁላ የሚገርፈን ነገር ያለ ነው የሚመስለው። እና ውድ ቤተሰቦቼ ያው ከዚህ በላይ በወሬ ያልያዛችሁ ያው ተወጥተነዋል፣ ሰውየውንም ይዘነዋል፣ አሳስረነዋል። ያለውን ነገር እስቲ ወደ እናንተ የምናስተላልፍ ነው የሚሆነው። ቀለበቱንም ወስደን የምንወስንበትን ውሳኔ እናደርጋለን። ለአሁን የነበረን ቆይታ ይህንን ይመስላል። ያው ሌላ የምላችሁ ነገር የለም። ሌላ የሚፈቱ ነገሮች የሉም። እነዚህ እቃዎችን ፖሊሶች መጥተው ከመረመሩ በኋላ የሚቃጠላሉ፣ የሚጣላሉ ማለት ነው። እስካሁን የነበረን ቆይታ ይህን ይመስላል። በሌላ በአዲስ ታሪክ ሌላ ጊዜ እስክንገናኝ ድረስ አብራችሁን ቆዩ። እንውጣ ምንቲ እንውጣ።